ጥሩ ስሜት አፈቅርሃለሁ።
አረ በእግዚአብሔር እንደዚህ ቆይ አንዴ ተረጋጊና መጀመሪያ አውሪኝ። አንዴ ከስሜት ውጪ እንደዚህ አይነት ነገሮች ማለት ነው። ምክንያቱም ከጆ ጋር ምንድን ነው
ገላህን አቅፌ ምንም ባልስምህም በመንፈስ ካንተ ነኝ መቼም አልለይ።
ሰላም ውድና የተከበራችሁ የኛ family ዎች እንዴት ናችሁ? ደህና ናችሁ? እኛ አለን ፈጣሪ ይመስገን። ያው ሰሞኑን ጠፍተናል እና ዛሬ ደግሞ በአንድ ጉዳይ መጥቻለሁ። ማለት የሆነ ልጅን ማህበራዊ ሚዲያ ላይ ነው የማውቀው ምናምን እና ወደዋለሁ እና ብዙ ጊዜ ልነግረው ሞክሬያለሁ ምናምን አላገኘሁትም። ላወራው ሞክሬ ነበር ብቻ አልተሳካልኝም። ዛሬ ደውዬለት እስቲ እመጣለሁ አወራሻለሁ ብሎኛል። እንዴት አድርጌ እንደምነግረው አላውቅም። ብቻ እስቲ የሚለኝን እሰማለሁ። መጥፎ የሚሆን ጥሩ ምላሽ ብቻ እቀበለዋለሁ። እስቲ እና እየመጣው ነው ምናምን ብሎኛል። እየጠበቅኩት ነው ምናምን እና ያው እኔን አያውቀኝም። ከጆ ጋር ጆ ቤት ምናምን ነገር ያውቀኛል። I think ባይ የሚያውቀኝ መሰለኝ እና ደውዬ ጠርቼዋለሁ። ያው ምን እንደሚለኝ ምናምን አላውቅም። ብቻ እየመጣው ነው ምናምን ብሎኛል። ብቻ እሺ ቢለኝ ደስ ይለኛል። በጣም ነው የምወደው። በጣም ያስፈራል። በጣም ነው የሚያስፈራው። ግን ምንም ማድረግ አልችልም። እዚህ ጋ ብናገር ነው መፍትሄውንም ያው ልቆርጥም ልቀጥልም የምችለው ያው ከነገርኩት በኋላ ነው። አላውቅም ብቻ እና እስቲ ቦች ከባድ ነው feeling ኡ ብቻ የሆነ ማያውቃችሁን ሰው ማፍቀር ማለት ምንም ለእናንተ ቦታ የሌለውን ሰው ማፍቀር ማለት እውነት በጣም ከባድ ነው። ብቻ አላቅም በጣም ምን ብዬ እንደምነግረው ምናምን ነገር ቤተሰቦች እሺ ቢለኝ ደስ ይለኛል። አሊያ ደግሞ እንጃ የሚሰማኝን ስሜት እኔ የምቋቋምበትን እኔ እንጃ የምበረታበትን አቅም ይስጠኝ ፈጣሪ። ሌላ ምን እላለሁ? እና ብቻ የቻልኩትን አደርጋለሁ እንዲያምነኝ እንዲረዳኝ እና የአቅሜ ሞክራለሁ። እስቲ እታገላለሁ እሱን ያኔ ለማድረግ በቃ የቻልኩትን ነው የማደርገው። እና እስቲ ሆነች ልጅ ምክንያት ሰሞኑን ትንሽ እየደበረው ነው እየተጎዳ ነው መሰለኝ። እኔ ደግሞ አጠገቡ መሆን ፈልጋለሁ፣ ጎኑ ሆኜ እሱ ማገዝ ፈልጋለሁ። በምንም ነገር እንዲጎዳ አልፈልግም። በቃ እሱ ምንም መጥፎ ስሜት እንዲሰማ አልፈልግም። በቃ ያለውን ነገር ነግሬው በቃ አብሮኝ ቢሆን ከኔ ጋር ቢሆን እና ቤተሰቦች ከዚህ በፊት ፍቅር ምናምን ይዞኝ አያውቅም። ፍቅረኛ ምንም ኖሮኝ ብቻ እሱን የወደድኩት እና እኔ መጀመሪያም እንዲህ ወድጄ በመጀመሪያው መጎዳት አልፈልግም። ብቻ እንዲረዳኝ ፈልጋለሁ። በቃ በጣም ነው የወደድኩት እውነት እና ስሜቱ ከባድ ነው በጣም። ግዴታ እኔን ተረዳኝ አጠገብ ይሁን ምናምን ማለት አይደለም፣ ግን በቃ እሱም አብሮኝ ቢሆን እኔም አጠገቡ ሆኜ ማገዝ ፈልጋለሁ። እሱን እንዲርቀኝ አልፈልግም። ይሄንን ስለተናገርኩኝ በቃ ያለውን ነገር ሰምቶ ማፍቀር ባይችልም እኔም ባንዴ በቃ ሰምቶኝ አጠገቤ እንዲሆን እኔም ጎኑ ሆኜ ማገዝ ፈልጋለሁ። በቃ እና ቤተሰቦች ቆየብኝ፣ ደውዬለታለሁ እኮ ግን እና በጣም ነው የፈራሁት። በስመ አብ ይጨንቃል በጣም እንዲ የምር ግን እንዲህ ከባድ ነው። እኔ የምር ከዚህ በፊት እንትን አንድ ሰው ባፈቅር ሄጄ ቀጥታ እንደምነግረው ምናምን በቃ ቶሎ እንደምነግረው ነበር የሚሰማኝ። ግን ያስፈራል feeling በኢየሱስ በጣም ከባድ ነው። አሁን እሱ ሲመጣ አሁን ደውዬና ብዬዋለሁ፣ ግን ምን ብዬ ነው የምነግረው? ይጨንቃል በጣም። አሁን መጥቶ በቃ ልቤ ዱብ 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 እያለ ነው እና በጣም ያስፈራል። ሲመጣ እኔ እንጃ ብቻ እስቲ ምን እንደምለው እስቲ እጠብቀዋለሁ። እንደምንም ቻል አድርጌ እነግረዋለሁ። ብቻ ምላሹን ማወቅ እፈልጋለሁ፣ ግን እንዲርቀኝ አልፈልግም። እና እስቲ ማፍቀር የሆነ ደስ የሚል ነገር አለው። More ደግሞ እሱ ተረድቶኝ አብሬው ቢሆን የበለጠ ደስ የሚለኝ ይመስለኛል። ማለት እሱ እሺ ባይለኝም በቃ እንዳይርቀኝ ብቻ እንዲረዳኝ እፈልጋለሁ። እና ብቻ ደስ የሚል ነገር አለው ማፍቀር እና ይምጣና የሚለኝን መስማት እፈልጋለሁ። ወይም ጥሩ ምላሽ ቢሆን ደስ ይለኛል። ብቻ እስቲ ይምጣና የሚለውን እንሰማለን።
ሰላም። አዎ እኔ ነኝ። ሰላም ነው እዩ? እንዴት ነህ? ደህና ነህ? እንዴት ነህ?
አለሁ።
ሰላም ነው?
እግዚአብሔር ይመስገን።
ደህና ነህ?
ምን ነው?
ምንም።
አንቺ ነሽ አይደል የፈለግሽኝ?
አዎ ላወራህ ፈልጌ ነበረ።
ምንድን ነው? አውቅሻለሁ።
አዎ ጆ ቤት ላይ ታውቀኛለህ።
አዎ ጆ ጋር አውቅሻለሁ።
አዎ ከጆ ጋር እንሰራለን። ደህና ነህ?
አለሁ እግዚአብሔር ይመስገን። ደህና ነሽ?
ደህና ነኝ። ብዙ ጊዜ ፈልጌ ነበር ላገኝ አልቻልኩም።
በሰላም ነው?
አዎ በሰላም ነው። የምነግርህ ነገር አለ።
እሺ ምንድን ነው?
ማለት
ስትጠሪኝ እኮ ደንግጬ ነው የመጣሁት። እንደዚህ እንደዚህ እጠብቃለሁ ምናምን ስትይኝ እኔ ደግሞ ማነሽ ምናምን ምን ሆና ነው ምናምን ብዬ ቪዲዮ መያዝሽንም ራሱ አላወኩም። አይ ቪዲዮ ይዣለሁ ብትይኝ አሪፍ ነበር።
አሪፍ ነበረ። አስመጣልኝ ብዬ ስላሰብኩ ነው። እና እንትን ምን መሰለህ፣
አረ ተረጋግተሽ አውሪኝ እንጂ ምንድን ነው?
እሺ ትለኛለህ። እሺ አትበለኝ ከፈለክ ግን ትረዳኛለህ።
እንዴ ምንድን ነው? ለምን አልረዳሽም? እህቴ አይደለሽ እንዴ?
እህቴ እሺ ችግር የለውም ግን
አስጨነቅሽኝ እኮ። አረ በእግዚአብሔር እኔ እንደዚህ አይነት ነገር አልችልም። እ ምን እያልሽኝ ነው? እኔ አልገባኝም። ለምንድን ነው ተረጋግተሽ የማታወሪው?
ከዚህ በላይ ምን ልረጋጋ ማለት
ምንድን ነው አሁን እያልሽኝ ያለሽው? አልገባኝም።
እወድሃለሁ እያልኩ ነው።
እኔም እወድሻለሁ። ከጆ ጋር አውቃቸዋለሁ። ጆ ደግሞ ጓደኛዬ ነው።
እወድሻለሁ።
በጣም እኔም እወድሻለሁ። አዎ እንዴ እንዴት
እወድሃለሁ ማለት እኮ በቃ ለአንተ ጥሩ ስሜት አፈቅርሃለሁ።
አረ በእግዚአብሔር እንደዚህ ቆይ አንዴ ተረጋጊና መጀመሪያ አውሪኝ። አንዴ ከስሜት ውጪ እንደዚህ አይነት ነገሮች ማለት ነው። ምክንያቱም ከጆ ጋር ምንድን ነው ያላችሁ?
ከጆ ጋር ምንም የለንም። ጓደኛዬ ነው። Normally ጓደኛዬ ነው። Normal ነው እና ምንም የለንም እውነት።
አረ አይመስለኝም እንደዚህ ግን ቪዲዮ አንዴ በቪዲዮ እንደዚህ አይነት ነገር ባናወራ ደስ ይለኛል።
ችግር የለውም ማለት ምን አይነት ነገር አሁን የምናወራው? አንተ እኔ አፈቅርሃለሁ ነው ያልኩህ። በቃ እንድትረዳኝ ፈልጋለሁ።
አይደለም እኔ አላቅሽም እኮ አንቺን በእንትን ነው የማውቅሽ፣ በቪዲዮ ነው የማውቅሽ። አሁን ከመሬት ተነስተሽ አፈቅርሃለሁ ስትይኝ እኔ እንዴ ማለት እየቀለድሽ አይደለም?
ላጣ አልፈልግም። ላጣ ከስንት ጊዜ በኋላ ነው ያገኘሁት። በቃ አሁን ይሄንን ስለነገርኩ እንድትርቀኝ አልፈልግም።
ወይኔ ላስደነገጥሽኝ እኮ እኔ አሁን እንደዚህ በጣም ነው ግራ እያጋባሽኝ ያለሽው። እንዴ ከመሬት ተነስቶ አፈቅርሃለሁ ምናምን እንዴት ትይኛለሽ? ማለት
ከመሬት ተነስቼ አይደለም፣ እኔ ስለማውቅህ ነው። ረዥም ጊዜ ነው የማውቀው።
አረ በእግዚአብሔር እኔ እንደዚህ አይነት ነገር እኔ እንደዚህ አይነት ነገር ልገቢ አልፈልግም። እኔ አሁን እንዴት ነው እኔ በድንገት ነግረሽኝ አሁን እንደዚህ ግራ ገባኝ እኮ።
ሌላ ህይወት አለ እንዴ? አሁን ሰው ከሳምሪ ጋር ምናምን እያየኋችሁ ነው ማለት ከእሷ ጋር በእሷ ጉዳይ እየተጎዳ ነው። በቃ ከእሷ ጋር ሌላ ነገር አላችሁ ነው እንደዛ።
እኔ አይደለም ከሳምሪ ጋር ምንም አይነት ነገር የለኝ። ሳምሪ እህቴ ነች፣ በጣም የምወዳት እህቴ ነች። አሁን የተፈጠሩት ነገሮች ቢኖሩም ግን ያው ያ ነገሮች መፈታታቸው አይቀርም። ጓደኛዬ ነች። ግን ቢሆንም ከሳምሪ ጋር ሌላ ነገር አለን ማለት አይደለም። ያው ስነግርሽ ማለት ነው። እና ከመሬት ተነስተሽ አሁን እንደዛ ስትይኝ ግራ ገባኝ። እኔ አስደነገጥሽ። ለዚህ እንደዚህ አይነት ነገር አልመሰለኝም።
እኔ እኮ ዛሬ ሆኖ
እኮ አይደለም። እኔ አሁን ጆ ያውቃል ይሄንን ነገር?
አያውቅም። አያውቅም። እሱ ቢያውቅስ ምን ችግር አለ?
አረ ከጓደኛዬ ጋር እንዳታጣይኝ በእናትሽ።
እኔ ከእሱ ጋር ምንም የለኝም፣ ምንም የለንም። እኔ እና እሱ እኔ normal ጓደኛዬ ነው እንጂ ምንም የለንም። እኔ የምወደው አንተን ነው።
ምንም ከሌላችሁ እንዴት ታዲያ ጆ እኔ ይሄንን ነገር አልነገርሽውም?
ለማለጆ እኔ ካንተ በፊት እንዴት ለሱ ነግረዋለሁ?
ቆይ እኔ እንዴት
እኔ በቃ ማስበው ለአንተ ተናግሬ
በቪዲዮ ብቻ አይተሽኝ ነው እኔን አፈቀርኩ የምትይ? አረ በእግዚአብሔር mood አትያዢብኝ። ተይ።
እኔ mood አልያዝኩም። ለምን mood አልያዝኩም? ለምን አትረዳኝም? Mood አልያዝኩም። የምሬን ነው። እኔ ብዙ ጊዜ ደውዬልሃለሁ፣ ብዙ ጊዜ ላገኝ ሞክሬያለሁ፣ ግን አልተሳካልኝም።
ግራ አጋባሽኝ እኮ እግዚአብሔር። አሁን ምን እንደምልሽ ሁላ አላውቅም። እኔ ምንድን ነው ተብሎ የሚመለሰው ሁላ እኔ ምንድን ነው የምልሽ ነው። እኔ በዚህ ሰዓት እኔ አሁን የምነግርሽ ነገር እንደዚህ አይነት ነገር ላይ ዝግጁ አይደለም። አሁን መተሽ ስላወራሽኝም ላስቀይምሽ አልፈልግም። እና በቃ እንደዚህ በአንዴ ነግረሽኝ እንደዚህ አይነት ነገሮች ደንግጫለሁ አሁን ማለት። በዛ ላይ ከጆ ጋር ነው የማውቅሽ። እኔ ምን እንደምል ራሱ ግራ ገባኝ። ስለዚህ እኔ አሁን ጆ ጋር ልደውልለትና ጆ ይምጣ።
ለምን ጆ ጋር ጭራሽ መደወል የለብህም። ለምንድን ነው የምትደውለው? እኔ ለምንድን ነው የሚያውቀው እንዴ?
ጆ ማወቅ አለበት ግዴታ።
እሱ አወቀ አላወቀ እኔ አንተን ከማፍቀር ምንም የሚያስቆመኝ ነገር የለም። በቃ ጆ ምናምን ለምንድን ነው የምትለኝ? እዚህ ጋር እኮ እኔ አንተን እወድሃለሁ አፈቅርሃለሁ ነው እንጂ ያልኩ እዚህ ጋር
እኔ አይደለም አትውደጂኝ እኮ አላልኩሽም፣ ግን አይደለም ምናልባት ቪዲዮ ላይ ስላየሽ ስላሳዘንኩሽ ምናምን ሊሆን ይችላል። አሁን በዚህ ሰሞን የተፈጠረው ነገር ያ ነገር ደግሞ የሚስተካከል ነገር ነው።
ምኑ ነው የሚስተካከለው?
ይስተካከላል። በቃ እኔና እሷ ጋር ያለው ነገር አሁን ያለውበት ሁኔታዎች ምናምን ይስተካከላል።
ይስተካከላል ማለት አንተ ያለው ነገር አስተካክል። ግን በቃ እኔ አልፈልግም።
እንደዛ እኮ
አብረኸኝ እንድትሆን ነው የምፈልገው።
አብርሽም አሁንም እኮ አብርሽ ነው ያለሁት። እኔ አሁን እንድትጎጂ አልፈልግም። እንዴት በአንዴ እንደዚህ እኮ አይጠየቅም። እግዚአብሔርን ማነው ስምሽ?
ማዳን። ማዳን።
ማዳን። በአንዴ እንደዚህ አብረኝ ሁን ምናምን አይባልም። እንዴት እኔ አብሬ
ከምርት በቃ እንዳትርቀኝ ብቻ። ከዛን ሁሉም ነገር
እሺ፣ እኔ አልርቅሽም፣ ችግር የለም አልርቅሽም። እሱ መራቅ አልርቅሽም፣ ግን ብቻ ትንሽ ደንግጫለሁ። እኔ ማለት ጆ መጥቶ ማውራትማ አለበት ግዴታ፣ ይሄን ነገር መስማት አለበት። ምክንያቱም ከኔ ጋር ይጣላል።
ቢሰማም እኮ እሱ ችግር የለውም
እኮ። ችግር ከሌለው ልጥራው አሁን ልጥራውና
እኔ አንተ ብቻህን ማውራት ነው የምፈልገው።
እሺ፣ ምንድን ነው የምታወሪኝ? እሺ፣ ሌላ የምትነግሪኝ ነገር አለ?
በቃ እንደምወድ ብቻ ነው የምነግርህ። ብዙ ጊዜ ላውራ እንደፈለኩኝ እና በቃ ስላገኘው በጣም ነው ደስ ያለኝ። ስላወራው በጣም ነው ደስ ያለኝ።
እኔ ታውቂያለሽ በስነ ስርዓት ባወራሽ ደስ ይለኛል። እና አሁን ከባድ ነው ብቻ ግን እኔ ደግሞ አሁን ሴት ልጅ እንድትጎዳ አልፈልግም። ምክንያቱም እኔ መጎዳትን አውቀዋለሁ ከዚህ በፊት ማለት ነው። እና ተረጋግተሽ አስቢበት አንቺም ማለት ነው።
ምንድን ነው ተረጋግቼ የማስብበት?
ማለት ተረጋግተሽ ማሰብ አለብሽ። አሁን ምናልባት ቅስፈታዊ ነገር ጭንቅላትሽ ላይ ቆይ ቆይ ከመጀመሪያው ነው ይሄ ነገር እየተሰማሽ ያለው። ግራ ገባኝ። የምር በጣም ጨንቆኛል። እኔ ምን እንደምልሽ ሁላ አላውቅም።
እግዚአብሔር ተረዳኝ። ቆይ
አይደለም እኔ ቆይ አንዴ አታስጨንቂኝ በእናትሽ። እኔ አሁን ትንሽ እረፍት ጆ ጋር ልደውልለት፣ ጆ ይምጣ። እኔ አይደለም ትክክለኛ ስሜት አይደለም፣ ትክክለኛ ነገር
ለምንድን ነው የሚመጣው? አይደለም። ጆጆ ለምንድን ነው የምትለኝ?
ምክንያቱም አብሮሽ ስለነበረ ጓደኛዬ ስለሆነ ይሄ ነገር ማወቅ አለበት።
ምንም የለንም፣ ቢያውቅም ምንም የሚፈጠር ነገር የለም። ከጆ ጋር ምንም የለንም።
እሱ ጋር ያለውን ነገር ልታውቂ ትችያለሽ። እኔ አሁን ግራ ገባኝ። እሱ ጋር ያለውን ስሜት ልታውቂ ትችያለሽ። ከአንቺ ምንም ካላረጋችሁ ምንም ካላላችሁ እንደዛም ባይሆን እኮ እኔ እረዳሻለሁ ማለት አይደለም። እኔ ልረዳሽ እኔ አሁን ባንዴ እንደዚህ ቅስምሽ እንዲሰበር አልፈልግም። ምክንያቱም ከመሬት ተነስቼ አሁን እዚህ ጋር እሺ የምልሽ አይነት ሰው አይደለም።
ማለት
ያንን ጠብቀሽም እንደማት
ህይወቱ እሱ አለ።
እኔ አሁን ለምን እንደዛ እንደምትይኝ እነዚህ ጥያቄዎች ዛሬ አስፈላጊ አይደሉም።
ቆይ ማለት
በአንድ ቀን እንደዚህ ጥያቄዎች አሉ።
እሺ አንድ ነገር ብቻ መልስልኝ። ሳምሪን ታፈቅራታለህ?
ስለ እሷ ለምንድን ነው እዚህ ጋር የምታነሺው?
ይሄን ብቻ ንገረኝ። ከዛን ከፈለክ ከህይወት ይወጣለሁ።
አይደለም ስለ ሳምሪ እንድታነሽልኝ አልፈልግም። በቃ ይኸውልሽ አሁንም የምነግርሽ ነገር ነግረሽኛል አይደል? በቃ እደውልልሻለሁ፣ አወራሻለሁ።
ከአንተ ጋር መጨቃጨቅ አልፈልግም። በቃ የሚሰማኝን ስሜት ተረዳኝ።
የኔንም ስሜት ተረጂኛ። ለምንድን ነው የራስሽ ስሜት ብቻ የምታወሪው?
ከኔ ስሜት ያንተ ማለት በቃ
እኔ አሁን ከጆ ጋር ማቅሽ ልጅ እንደገና ተመተሽ እንደገና ፍቅር ምናምን እያልሽ እንዴት ነው አሁን እንትን የምልሽ? እኔ ግራ እያጋባሽኝ ነው። በጣም ጨነቀኝ እኮ እኔ። ይኸውልሽ እህት አለችኝ እና ተረጋግተሽ አስቢ። ማለት ምናልባት ጊዜያዊ የሆነ የፈጠረብሽ የአይን ነገር የለም እንደሱ አይነት ምናልባት አዝነሽልኝ ሊሆን ይችላል ካለሁበት ነገር አንጻር ማለት ነው። ግን በአንዴ ተነስተሽ አፈቅራለሁ ስላልሽኝ እኔ አፈቅርሻለሁ ወይ እወድሻለሁ ልልሽ አልችልም። ልፎግርሽም አልፈልግም። ምክንያቱም እኔ ጋር ስሜቱ የለም። ያንን ነው የምነግርሽ። እናማ እኔ በቃ እኔ ልሂድ ማለት በጣም እያስጨነቅሽኝ
ነው። የት ነው የምትሄደው? የት ነው የምትሄደው? ልሂድ ማለት እኔ እኮ እዚህ እንድታወራኝ እንድትቆይ ነው የምፈልገው።
ከዚህ በላይ ምን እኔ መቆየት አልችልም፣ ስራ አለብኝ በዛ ላይ እና የምታወሪኝ ነገር በጣም እያስደነገጠኝ ነው።
ለምን?
እና በጣም ይቅርታ እየጠየኩሽ እኔ ልሂድ በቃ።
የት ነው የምትሄደው? ቆይ እኔ አሁን ሴት ሆኜ የማይጠየቅ ጥያቄ
እንደዛ አይደለም። ይኸውልሽ፣ አይ ስሜታዊ ሆነሽ ነው አሁን እያወራሽኝ ያለሽው። ስለዚህ ልንግባባ አልችልም። እኔም የመጀመሪያ ስላስደነገጥሽኝ እንደዚህ ጠብቄ አይደለም የመጣሁት እና እኔ ይሄን ቪዲዮ ለጆ እንትን ማለት አለብኝ ጭራሽ ማለት ነው።
ይሄኛው ችግር የለውም።
እኮ ይሄ ቪዲዮ ለእንትን በይው። ለምን እኔ መጣላት አልፈልግም ከጆ ጋር
አይደለም። እኔ ከጆ ምንም ሊጣላ አይችልም። ጭራሽ ነው የማይጣላ።
በእግዚአብሔር አታስጨንቂኝ።
ችግር የለውም።
ሌላ ጊዜ አወራሻለሁ።
በቃ።
ካጠገብህ ሆኜ ባላጫወትህም ገላህን አቅፌ ምንም ባልስምህም በመንፈስ ካንተ ነኝ መቼም አልለይ። በሀሳብ መነጽር ሁሌ ነው የማይ። ውቅያኖስ ባህሩ አድማስ ቢጋርደኝ ወደ አንተ መምጣቴን ማንም አያግደኝ። መምጫ መንገድ ሁሉ ቢዘጋ ቢታገድ ፍቅር ያደርሰኛል በሀሳብ አየር መንገድ። ፍቅር ፍቅር አገናኝተህ ከምትለየኝ፣ ፍቅር ምነው በፊት ባታሳይ።